ታስራ ነው ያለችው። Copper የሚባል አይነት ሽቦ አይነት ቀጠን ያሉ ሽቦዎችን ተንትኖ
ለችም ምክንያቱም ይህ ለእኔ አይገባኝም። ምን አደረግኳት? አብሬያት አልቅሼ አብሬያት ስላማ
ለሰራተኛ ያላችሁ ነገር በጣም የወረደ ነው። አንደኛ ደረጃ ማለት ነው። በጣም የወረደ።
ነበርና even ይዛ የሄደቻቸው እቃዎች ቀስ በቀስ ነው ያወቅነው። ማለት እንዴ ይሄም የለም ይሄም የለም የምንለው ቀስ
ብትሰርቅ እንኳን ምክንያት ይኖራታል። ምናልባት ደሞዝ አልሰጣት ብለሽ ሊሆን ይችላል። አንድ ሰው ያለ አንድ ምክንያት የሆነ ነገር ሊያደርግ አይችልም።
እምቢ ካለ እንጂ ችግሩ የአርማጭሆ ሰው ሲያፈር ማን እንደ ሰሜን ያጠግባል ከልብ ካንጀቱ ሲያፈቅር።
ሰላም ሰላም፣ ውድና የተከበራችሁ የሰላም አጼ ቤተሰቦች እንደምናላችሁ። እኔ በጣም ደህና ነኝ፣ ፈጣሪ ይመስገን። ዛሬም በአዲስ ቪዲዮ መጥቻለሁ። ለማታውቁኝ ሰላም ያጼ እባላለሁ። Share like እያደረጋችሁ ለምታበረታቱኝ ከልብ አመሰግናለሁ። አሁንም ለዚህ ቻናል አዲስ የሆናችሁ like፣ subscribe በማድረግ ቤተሰብ መሆን ትችላላችሁ። ዛሬ እንግዲህ ከጠፋሁበት ብቅ ብያለሁ። ያው ጠፍቼ ነበረ የሰነበትኩት፣ ለአንድ ሳምንት ያክል የእውነት ጠፍቻለሁ እና ያው ዛሬ መጥቻለሁ ማለት ነው። ዛሬ የመጣሁበት ቪዲዮ ምንድን ነው? ትላንትና አንድ ቪዲዮ በጣም በየቦታው ሲሰራጭ አይቻለሁ እና ቪዲዮውን አዳምጨዋለሁኝ። በሱ ዙሪያ አንዳንድ ነገሮች እኔ ማለት የምፈልጋቸው ነገሮች ይኖራሉ። እስኪ በመጀመሪያ ደረጃ ወደ ቪዲዮ እንሂድ፣ ከዛ እመለሳለሁ ማለት ነው። እስከ መጨረሻው።
ምክንያቱም ይህ ለእኔ አይገባኝም። ምን አደረግኳት? አብሬያት አልቅሼ አብሬያት ስላማከርኳት ስላጽናናኋት ነው ለእኔ ይሄ ይገባኛል ወይ እለው ነበር እና even ይዛ የሄደቻቸው እቃዎች ቀስ በቀስ ነው ያወቅነው።
ኧረ አይገባሽም፣ በወጣሽ። ወይ ከብዛቱ አንጻር ማለት ነው።
ማለት እንዴ ይሄም የለም ይሄም የለም የምንለው ቀስ በቀስ ነው። መኝታ ቤት እንዳልኳቸው አልዘጋሁም ነበር እና ባለቤቴ የሚሰራበት ለ character የሚሰራበት የአንገት ሀብል አለ፣ የእኔም ሀብል አለ፣ ሌሎች ጌጣጌጦች አሉ።
የኢትዮጵያ መዳሞች መኝታ ቤት ሳትዘጉ ትወጣላችሁ። ሳቋ ራሱ የውሸት ነው ከምር።
ብር ደግሞ ባንክ የምከፍለው አለ፣ የኮንዶሚኒየም እሱ ለብቻ ነው ማስቀምጠው፣ እሱ አለ።
ኮንዶሚኒየም ሀብታም ትመስለኝ ነበረ።
እንደገና ደግሞ እንደዚህ መጽሐፍ ነገር ውስጥ ደግሞ የአስራት የምከፍለው ለብቻ ነው ማስቀምጠው።
ወይኔ።
እሱንም ሁሉ ነው በቃ ያገኘችውን ሁሉ ነው ጠራርጋ የወሰደችው እና ተስፋ ያላስቆረጠኝ ያ ነው።
ስታሳዝኑ ስታሳዝኑ።
እንዴ የመድኃኔዓለምን አስራት ይዛ ሄደች፣ ግን በቃ እሱ ያውቃል ለእሱ ሰጣታለሁ ብዬ በቃ አዝኜ ቁጭ አልኩኝ። እንደውም ከዚህ ባሰም ነገር እንትን ሊል ይችል ነበር።
አሳዘንሽኝ በእውነት አሳዘንሽኝ፣ በጣም አሳዘንሽኝ።
አፓርትማ ባይሆንና ጥበቃ ባይኖር ከዚህም በላይ የቤታችሁ እቃ ምናምን እንዳለ ከምንም በላይ ደግሞ
ውዶችዬ እንግዲህ ቪዲዮውን በትንሹም ቢሆን ተመልክተን ተመልሰናል ማለት ነው። እውነት ለመናገር እኔ ቪዲዮውን አይቼዋለሁ፣ ከመጀመሪያ እስከ መጨረሻ ድረስ አዳምጬዋለሁ። ዩቱበሮች ላይ ተለቆ ነው ያዳመጥኩትና ወደ አስራ ምናምን ወደ 14 ደቂቃ ምናምን የሚሆን ነው። ለማንኛውም ግን ታውቋታላችሁ፣ አርቲስት ነች። አርቲስት ዳግማ ነው ዳግማዊት ነው የምትባል። እኔ ሙዚቃዋን አዳምጬ አላውቅም። ብታምኑ ባታምኑ እኔ አልሰማም፣ ሙዚቃ በብዛት አልሰማም። ከሰማው ደግሞ ምናልባት ማዲንጎ አፈወርቅን ወይ ፋሲልን ብቻ አይደለ በጣም እና ኤፍሬም እንደዚህ የድሮ ሙዚቃዎች ጋር እንጂ እነዚህም ብዙም አልሰማቸውም ልላችሁ ፈልጌ ነው። ለማንኛውም ሙዚቃውን ተውትና የሳምሶን ታደሰ ሚስት ዛሬ ላይ ወጥታ ተዘረፍኩኝ፣ ሰራተኛ ዘርፋኝ ሄደች፣ ኡኡ የሀገር ያለህ ፍረዱኝ፣ ፍትህ እፈልጋለሁ እያለችን ነው። ነገር ግን በመጀመሪያ ደረጃ ለፈጣሪ ሰጥቻታለሁ ብላለች። አሳልፌ ለፈጣሪ ሰጥቻታለሁ ካለች አንድን ሰው ከበደላችሁ ለፈጣሪ አሳልፋችሁ ከሰጣችሁ በኋላ ለምን መልሳችሁ ለሰው መስጠት አስፈለገ? ሁሉን ነገር ማድረግ የሚችል ፈጣሪ አለ። ለፈጣሪ አሳልፋ ከሰጠች ለምንድን ነው መልሳ ወደ ሚዲያ ላይ ወጥታ ይህን ነገር ርዕስ አድርጋ የምትናገረው? ወይም ደግሞ እንዴት ከእኔ ተማሩ፣ ምክንያቱም ሰራተኛ እንደዚህ እንደዚህ አድርጋኛለች፣ አመኛ ተወጥቼ እንደዚህ አይነት ነገር ተሰርቶብኛልና ከኔ ተማሩ ትለናለች። እሺ ከዛስ? እኔ በጣም ነው የገረመኝ ከምር በጣም። ማለት ይሄ ጭራሽ ሚዲያ ላይ በእርግጥ ጥሩ ነው ሌላው ሰው እንዲማርበት፣ ነገር ግን እኔ እሷ ከተናገረቻቸው ነገሮች እኔ እንጃ ምንም የሆነ ማስመሰል ነገር ነው የያዘችው ልጅቱ። እኔ ትወና እየሰራች ነው፣ ያው በእርግጥ ተዋናይ ናት፣ ድራማዋን ያለው ሙዚቃዋን እንኳን አላይም እና ተዋናይ ናት። ማስመሰል ነገር አለበት። ስስቅ ራሱ የውሸት ሳቅ ነው የምትስቀው እና እኔ እንጃ እውነት እውነት አይመስለኝም። ምናልባት prank፣ እንደዚህ አይነት prank ደግሞ ይደረጋል ብዬ አላስብም። ለማንኛውም በመጀመሪያ ደረጃ የኢትዮጵያ መዳሞች ለሰራተኛ ያላችሁ ነገር በጣም የወረደ ነው። አንደኛ ደረጃ ማለት ነው። በጣም የወረደ። ጭራሽ መኝታ ቤቴን ሁሉ ከፍቼ ነው የሚሄደው እሷን ስለማምናት አለች። በስመ አብ ኧረ በእናታችሁ ተው ግን ይህን ያክል በቃ የእውነት አንዳንዴ የሆነ ወጥተን መናገር የማንችል ሰዎች አለን። መናገር አይችሉም እና ምንም ብናደርግ እኛ ተሰሚነት አለን። ምክንያቱም እውቅና ያላቸውን ሰዎች እኛ በተለየ መልኩ ነው የምናያቸው እና እኛ ተሰሚነት አለን ብለው ስለሚያስቡ ብቻ ወጥተው ይዘበራረቁብናል ማለት ነው ከላያችን ላይ እንጂ እንዲሁ የኢትዮጵያ መዳም፣ እንዲሁ የኢትዮጵያ መዳም ናት። የፈለገ ሰራተኛ ብታመም፣ የፈለገ ነገር ቢሆን መኝታ ቤቷን አምና ከፍታ የምትሄደው፣ ለዛውም ወርቅ ኑሯት፣ ለዛውም ብር ኑሯት ከፍታ አምና ልትሄድ በታሪክ አምነው አይሄዱም። እውነት እናውራ ከተባለ መኝታ ቤታቸውን ለሰራተኛ፣ ሰራተኛ አለች፣ ስለዚህ ምንም ችግር የለውም አምናታለሁ ብለው ጥለው አይሄዱም። ክፍቱን ጥለው አይሄዱም። እውነት እናውራ ከተባለ ማለት ነው። ግን እንዴት ነው ወታችሁ እንደው ስታወሩ እንኳ ትንሽ አይሸምማችሁም? ትንሽ የምር እኔ እውነት አላመንኳትም ልጅቱን፣ ከመጀመሪያ እስከ መጨረሻ ያለውን አዳመጥኳት፣ ግን ምንም የሚታመን ነገር የለውም። ድራማ ከሆነ እየተሰራ ያለው ምናልባት ድራማ ነው ብለን እንቀበለው። ነገር ግን ይሄ ትክክለኛ ነገር ነው ብዬ እኔ አላምንም። ማለት እኔ አሁን በበኩሌ እኔ እንደራሴ እኔ የሆነ ነገር ቢፈጠር እንኳ ያ ሰው ቢበድለኝ ለፈጣሪ ከሰጠሁት መልሼ ለሰው ልሰጠው አልችልም፣ ወጥቼ ማለት ነው። እኔ እንጃ አላቅም ምን እንደምላችሁ። እኔ የኢትዮጵያ መዳሞች እመቤቴን በጣም ጨካኞችና ጨካኞች ናቸው ሲጀመር ማለት ነው። ሰሞኑን አይታችሁ ከሆነ አንዲት መዳም፣ የኢትዮጵያ መዳም ብዙዎቻችሁ አይታችሁታል እርግጠኛ ነኝ። ልጅቱን በሽቦ እንኳን፣ በገመድ እንኳን አይደለም፣ በሌላ ነገር እንኳን አይደለም፣ በሽቦ ነው። በሽቦ አስራ ትገርፋታለች። ወደ ኋላ ስራት ምናምን ይገርፏታል። እኔ እንጃ የእነሱ ደግሞ በጣም የተለየ ነው። ብቻ እግዚአብሔር በቃሽ ነፍስሽ ይትረፍ ስላላት ብቻ በሆነ ምክንያት ልጅቱ ተርፋለች። እንግዲህ አሁን ላይ ሕክምና ምናምን እየተደረገላት ነው። እና ምን ልላችሁ ፈልጌ ነው፣ በአጠቃላይ የኢትዮጵያ መዳሞች እንደው በአፍንጫ ይወጡ እመብርሃንን እንደው ምናልባት ከ105 ደህና ከተገኘ በጣም አሪፍ ነው። ከ105 እንጂ ለሰራተኛም አትመቹ፣ ለምንም አትመቹም በአጠቃላይ ማለት ነው። ግን እናንተ እኛ ተሰሚነት አለን፣ ግማሾቻችሁ በብራችሁ፣ ግማሾቻችሁ ደግሞ እውቅናችሁን ተጠቅማችሁ እኛ ተሰሚነት አለን፣ ምንም ብንናገር ምንም ብናደርግ እንሰማለን፣ ይቅርታ እንኳ ብንጠይቅ ሰው ይቀበለናል ብላችሁ ስለምታስቡ ብቻ እንጂ ሰራተኛ ወጥቶ መናገር ስለማይችል ብቻ ነው እንጂ እውነት ይቺ የሳምሶን ሚስት የተናገረችው አንድ ምናልባት ይቺ ልጅ እውነት ሰርቃ ቢሆን እንኳን ማለት ነው ምክንያት ሊኖራት ይችላል። ያለ ምክንያት ምንም ነገር ልታደርግ አትችልም። ምናልባትም ደሞዝ አልሰጣት ብላ ሊሆን ይችላል። ነገ ዛሬ ነገ ዛሬ ስትል ይቺ ልጅ እንግዲህ የልጅ እናት ናት ብላለች። የልጅ እናት ከሆነች ደግሞ እንግዲህ ልጅ የወለዳችሁ ታውቁታላችሁ። ለልጃችሁ የተለያየ ነገር ያስፈልጋችኋል። ወይ ደግሞ ታሞባት ሊሆን ይችላል፣ ወይ ቤተሰብ ደግሞ ታሞባት ሊሆን ይችላል። አይታወቅም ልጅቱ ምን እንዳጋጠማት። ነገር ግን እሷን ከመረዳት፣ እሷን ለምንድን ነው ይህን ነገር ያደረግሽው ብሎ ከመጠየቅ ይልቅ ሚዲያ ላይ ወጥቶ ከእኔ ተማሩ፣ እኔ የደረሰብኝ ግፍ ግፍ አይደለም ምናምን፣ እውቅና ስላላችሁ ብቻ እውቅናችሁን ያው ተጠቅማችሁ ሰው እንዲያምናችሁ ታደርጋላችሁ። ግማሾቹ በብራችሁ፣ ግማሾቻችሁ ደግሞ እንግዲህ ያው እንዳልኩት የእኛ ሰው ደግሞ ለታዋቂና የሆነ ጥሩ ገንዘብ ላለው ሰው ማሽቃበጥ ስለሚወድ ያሽቃብጣሉ። እኔ ትላንትና comment ላይ ገብቼ ነው ያየሁት። አንድ እንኳን መጥፎ comment አላየሁም። በቃ እሷን የሚደግፍ፣ ሰራተኛዋን የሚሰድብ comment ነው የነበረው። እመብርሃን ገብታችሁ ብታዩ በጣም ነው የምትገረሙት ቲክቶክ ላይ ማለት ነው። እና የኛ ሰው ወደ ምንድን ነው ወደ ማሽቃበጥ ይወዳል። በአጠቃላይ ማሽቃበጥ ይወዳል። ይቅርታ አድርጉልኝ፣ እኔ ልወደድ ብዬ ወይ ደግሞ የሆነ ነገር ለማግኘት ብዬ ያልሆነ ነገር መናገር አልፈልግም፣ አላሽቃብጥም። የእውነቱን ተናግሬ የመሸበት አድራለሁ እንጂ ማለት ነው። ሁሉም ነገር ጥንቅር ሊል ይችላል እና የኢትዮጵያ መዳሞች ለምንም አይመቹም። ስለዚህ ይቺ ልጅ እንኳ ብትሰርቅ ታሞባት ሊሆን ይችላል ልጇ፣ ቤተሰብ ታሞባት ሊሆን ይችላል። ለቤተሰብ ለልጃችሁ ስትሉ እኮ እንኳን አይደለም ገንዘብ መስረቅ ይቅርና ሕይወታችሁን ትሰዋላችሁ። ስንቶቹ ናቸው ሳይፈልጉ ለቤተሰቦቻቸው ለልጆቻቸው ሲሉ ስለሚታመሙባቸው ብር ስለሚያስፈልጋቸው ሕይወታቸውን አሳልፈው የሚሰጡት፣ ከማያውቁት ወንድ ጋር ከተለያየ ወንድ ጋር የሚያድሩት ለምንድን ነው? ልጆቻቸውን ወይም ቤተሰቦቻቸውን ከችግር ለማውጣትም የሆነ በቃ ላር በአጠቃላይ መስዋዕት ይሆናሉ። እና ተሰረኩ ብለሽ እንደዚህ አባ ከረዩ ብለሽ ከምትወጪ ምክንያቷን ብትጠይቂ ደስ ይለኝ ነበር። አሁን ይች ልጅ ወታ አሁን አይ እንዲህ እንዲህ ነው ብትል ምን ልታደርግ ነው? አንዳንድ ጊዜ ቆም ብለን ብናስብ ጥሩ ነው። ቆም ብለን ብናስብ እንደ ሰውኛና ውዶች፣ ይህን እንጃ አላቅም እንደምላችሁ፣ ብቻ ፈጣሪ አምላክ ማስተዋሉን ያድለን ያድላት ለእሷም ማለት ነው።
እምቢ ካለ እንጂ ችግሩ የአርማጭሆ ሰው ሲያፍር ማን እንደ ሰሜን ያጠግባል ከልብ ካንጀቱ ሲያፈቅር።